احنا لا نريد ان تدول القضية اليمنية، هذا شأن داخلي.
የቀዝቃዛው ጦርነት ማብቂያና በአረብ ባህር ገብ መሬት ደቡባዊ ጠርዝ ላይ የነዳጅ ዘይት መገኘቱ በየመን አዲስ ሁኔታን ፈጠረ። ከዘመናት የቅኝ ግዛትና ከአስርተ ዓመታት መከፋፈል በኋላ የመን ነፃነቷን ማግኘት ብቻ ሳይሆን አንድም መሆን ቻለች። ይሁን እንጂ በቀደሙት አስርተ ዓመታት በክልል ውስጥ የተከሰቱት የኢኮኖሚ ችግሮች፣ ደካማ አስተዳደርና ውስጣዊ መከፋፈል ከየመን አንድ መሆን በኋላ ብዙም ሳይቆይ እነዚህ ሁሉ ችግሮች በአገሪቱ ውስጥ በግልጽ መታየት ጀመሩ። በዛሬ ዝግጅታችን የመን ዘመናዊ ታሪክ ውስጥ የእርስ በርስ ጦርነቶች መንስኤዋ፣ የሁቲዎች እንቅስቃሴና አፈጣጠር መጠንከር፣ እንዴት ቀይ ባህር ላይ ሁቲዎች የበላይ ሆኑ የሚሉትንና በርካታ ጊዜያት ያገረሸውን የጎሳ ጸቦች፣ የየመን የእርስ በርስ ጦርነትን በሰፊው እንመለከታለን። አብሮን ይቆዩ። በዚህ ፕሮግራም ላይ የምንነግራችሁ ዓመተ ምሕረቶች እንደ አውሮፓውያን አቆጣጠር ናቸው። የየመን አረብ ሪፐብሊክ በሰሜን የመን የሚገኘውና በየመን ህዝባዊ ዲሞክራሲያዊ ሪፐብሊክ ደቡብ የመን ተብሎ የሚጠራው ወደ አንድ ሀገር መደበኛ ውህደት ከተደረገ በኋላ የቀድሞው መሪ አሊ አብደላ ሳላ የአገሪቱ ፕሬዝዳንት ሆኑ። የደቡብ የመን ተወካይ በመሆን ደግሞ አሊ ሳሌም አልበይድ ምክትል ፕሬዝዳንት ሆነው ተሾሙ። የሰሜን የመን ህዝብ ቁጥር ከደቡብ ይበልጥ ነበር። በሰሜን የመን የሚኖሩ ህዝቦች 10 ሚሊዮን በላይ ሲሆኑ በደቡብ የመን ደግሞ ከ2 እስከ 3 ሚሊዮን የሚጠጋ ህዝብ በእነዚህ አካባቢዎች ይኖራል። ይህም ማለት የሰሜን ህዝብ ብዛት ከደቡቦች 3 እጥፍ ድረስ ይደርሳል ማለት ነው። በዚህ ምክንያት ሰሜኑ በአዲሱ በውህደት በተቋቋመው የየመን መንግስት መዋቅር ውስጥ ከፍተኛ ውክልና ነበረው። ከሰሜን የመን 26 ግለሰቦች ሲወከል የደቡብ የመን ደግሞ 17 ዜጎች ተወካይ ነበሩት። ተወካዮቹም በፕሬዝዳንታዊ ምክር ቤት አባል ነበሩ። እነዚህ 43 ተወካዮች አገሪቷን በሽግግር መንግስት ወቅት ያስተዳድሩም ነበር። ከነሱ በታችም 159 አባላት ከሰሜን፣ 111 አባላት ከደቡብ የመን የተውጣጡ ጊዜያዊ ፓርላማ የተቋቋመ ሲሆን ትክክለኛ ምርጫ እስከሚካሄድ ድረስ ህግ አውጪነቱን ያካሂዱም ነበር። የሰሜን የመን ሰፋ ያለ የህዝብ ብዛትና የደቡብ የመን ወደ ሰሜን የመን ፖለቲካና ኢኮኖሚያዊ ስርዓት እየተሸጋገረ መሆኑ፣ የሰሜን የመን ዋና ከተማም ሰነአም በዚህ ጥምረት ውስጥ ዋና ከተማ እንድትሆን መደረጓ፣ በዚህ ምክንያት የደቡብ የመን ህዝብ በትልቁ ጎረቤቱ እየተበላ መሆኑ ቀስ በቀስ መገንዘብ ጀመረ። ሁለቱም የመን አዋህዶ አንድ የመን ሀገርን መፍጠርም በደቡብ የመን የሚኖሩ ዜጎች ላይ በዚህ አዲስ በተቋቋመው የመን ሀገር ላይ አለመደሰታቸው እየጨመረ መጣ። የሀገሪቱ አንድነት የነዳጅ ዘይት ሽያጭ እንዲጨምር ምክንያት ቢሆንም የመን አሁንም በጣም ድሃ ሀገር ነበረች። በተለይ በአረብ ሀገር ገብ መሬት ካሉ ሌሎች ሀገሮች ጋር ሲነጻጸር። በዚህ ምክንያት ብዙ የመናውያን ጎረቤት ሀገር በሆነችው በሳውዲ አረቢያ ስራ ለመፈለግ ሀገሪቱን ለቀው ሳውዲ አረቢያ ለስራ ይሰደዱ ነበር። በ1990 ኢራቅ ኩዌትን በወረረችበት ጊዜ የየመን ፕሬዝዳንት አሊ አብደላ ሳላ የሳዳም ሁሴን የረጅም ጊዜ አጋር በመሆን የሳዳም ሁሴን የኩዌት ወረራ ደግፏል። ሳውዲ አረቢያም የጸረ ሳዳም ጥምረት ቁልፍ አባላት አንዷ ስለነበረች የየመን መሪ የሆነውን አብደላ ሳላ የሳዳም ሁሴንን መደገፍ ተከትሎ በምላሹ ሳውዲ አረቢያ 800 ሺህ የሚጠጋ የየመን ሰራተኞችን ከሀገሯ አባረረች። ይህም ቀድሞውኑ በኢኮኖሚ ለተጎዳቸው የመን ትልቅ የኢኮኖሚ ጫና ፈጠረ። በአፕሪል 1993ም ወደ አንድ ሀገር የተዋሃደችው የመን የመጀመሪያው የፓርላማ ምርጫ አካሄደች። በዚህም ምርጫ የአሊ አብደላ ሳላ አጠቃላይ የህዝብ ኮንግረስ ብዙ ድምፆችን አግኝቶ 102 መቀመጫዎችን አገኘ። የአሊ ስላ እስላማዊ ፓርቲ ደግሞ ሁለተኛ ሆነ። ይህ በእንዲህ እንዳለ የቀድሞ የደቡብ የመን ገዢ ፓርቲ የሆነው የየመን ሶሻሊስት ፓርቲ 56 መቀመጫዎችን ብቻ በማግኘት በሶስተኛ ደረጃ ላይ ተቀመጠ። ምንም እንኳን እነዚህ ሶስት ፓርቲዎች ጥምረት ቢፈጥሩም አብደላ ሳላና ፓርቲው አሁንም በየመን ፖለቲካ ውስጥ በጣም የበላይነት ያለው ኃያል ነበሩ። እናም የቀድሞ ደቡብ የመን ተጽዕኖ አዲስ በተዋህደው ሀገር ውስጥ ቀስ በቀስ እየቀነሰ መጣ። በተዋህደበት ወቅት ደቡብ የመን ድሃ ነበር።
ነገር ግን እንደ ጤና አጠባበቅ፣ ትምህርት ያሉ መሰረታዊ አገልግሎቶች ከሰሜን የተሻለ ደረጃ ላይ ነበሩ። ይሁን እንጂ በህዝብ ብዛት፣ በሀብትና በስልጣን ላይ ያለው ሰሜን ቀስ በቀስ ደቡቡ ላይ የበላይነቱን እየጫነና ቀደም ሲል የነበሩትን ስርዓቶች እያዳከመ ነበር። ከዚህም በላይ በርካታ የቀድሞ የነበሩ የደቡብ የመን ፖለቲከኞች መሳሪያ በታጠቁ አመፀኞች ተገደሉ። እናም ብዙዎቹ ለዚህ አመፀኛ ቡድን ላደረሳቸው ግድያዎች የየመን ፕሬዝዳንት የሆኑት አብደላ ሳላን ተጠያቂ ያደርጉ ነበር። ምክንያቱም ሆን ብለው የቀድሞ የደቡብ የመን ባለስልጣናትን በማስወገድ ኃይላቸውን ለማጠናከር በማሰብ ነው በማለት። በዚህም ምክንያት በአዲሱ የየመን መንግስት ውስጥ መከፋፈል መምጣት ጀመረ። ነገሮችም እየባሱ ሄዱ። የሰሜን ደቡብ ግንኙነት የተቋረጠው ምክትል ፕሬዝዳንት አልብሄ የደቡብ መገለልን በመቃወም ዋና ከተማዋን ሰንዓን ለቀው ወደ ደቡብ የመን ኤደን በሄዱበት ወቅት ነው። ፕሬዝዳንት አልብሄ ወደ ሰንዓ የምመለሰው በደቡብ የመን የቀድሞ ባለስልጣናት ላይ የሚደርሰው ጥቃትና የደቡብ ኢኮኖሚ ማግለል ሲቆም ብቻ ነው አሉ። በጃንዋሪ ወርም 1994 በሁለቱ ወገኖች መካከል የቃል ኪዳን ስምምነት ሰነድ እስከተፈረመበት ጊዜ ድረስ ይህ ችግር ለበርካታ ወራቶች ቀጥሏል። ስምምነቱ የህገ መንግስቱንና የየመን ኢኮኖሚያዊ ፕሮግራሞችም እንዲገመገሙ፣ ፍትሐዊ የኢኮኖሚ ጥቅም በሰሜንና በደቡብ መሃል እንዲኖር ይጠይቃል። ይህ ሂደት በዚህ ሁኔታ እያለ በየመን ውስጥ ሌላ የእርስ በርስ ጦርነት ለማስቆም ይህ ስምምነት መፍትሄ ሊሆን ግን አልቻለም። ከተዋሃዱ በኋላም ቢሆን ሁለቱ የቀድሞ የየመን ጦሮች አንድ ላይ አልተዋሃዱም ነበር። በሰሜንና በደቡብ መካከል አልፎ አልፎ ግጭቶች በ1993 የጸደይ ወቅት ተከሰተ። ይህም በአፕሪል 1993 በአምራን ውስጥ በታንክ ውጊያ ተጠናቀቀ። የጦርነቱ መነሻ May 4 ላይ የሰሜንና የደቡብ የመን ተዋጊ ኃይሎች እርስ በርስ መታኮስ ሲጀምሩ ነበር። ሌላው የየመን የእርስ በርስ ጦርነት በይፋ የተጀመረው። በጂሃዲስት የተደገፈው የሰሜኑ ጦር በፍጥነት የበላይነት አግኝቶ በ May 20 በደቡባዊ ዋና ከተማ በኤደን አቅራቢያ የሚገኘውን የአልናድር አየር ማረፊያ ተቆጣጠረ። ደቡብም በይፋ ከተባበረው የየመን መንግስት በመለየት አልበይድን ፕሬዝዳንት በማድረግ የየመን ዲሞክራሲያዊ ሪፐብሊክን በማወጅ ምላሽ ሰጠ። ሆኖም ግን በ May 24 የሰሜኑ ጦር ወደ የመን ደቡባዊ ነዳጅ ማደያዎች በሚወስደው መንገድ ላይ የምትገኘውን አታክ የተባለች ወሳኝ ከተማ ያዘ። ሁለቱም ወገኖች የሌላኛውን የነዳጅ ማምረቻ ኢላማ በማድረግ በየመን ኢኮኖሚ ላይ ከፍተኛ ጉዳት በማድረስ የእርስ በርስ ጦርነቱ ተጠናቀቀ። በጁላይ ወር ላይም ሰሜኑ የየመን ወታደሮች የደቡብ የመን ዋና ከተማ ኤደንን ያዙ። ከጥቂት ቀናት በኋላም የደቡብ መሪዎች ከየመን ሸሽተው በሰሜኑ አሸናፊነት ጦርነቱ ተፈጸመ። አሁን አብደላ ሳላ ደቡብና ሰሜኑ የተዋሃደችውን የመን ሙሉ በሙሉ ለመቆጣጠርም በቃ። በድጋሚ ከደቡብ የመን ተወላጅ የሆኑ ምክትል ፕሬዝዳንትን ወከለ። በዚህ ጊዜ ምክትል ፕሬዝዳንት የሆኑት አብዱራህማን ማንሱር ሃዲ ነበሩ ይህ ስልጣን የተሰጣቸው። ይህ ስልጣን ለደቡብ ምክትል ፕሬዝዳንት ለሆኑት አብዱራህማን መንሱር ሃዲ የተሰጣቸው አብደላ ሳላ በዋነኛነት በመንግስት ውስጥ የደቡብ ፍላጎቶች እውነተኛ ውክልና መኖር ስላለበት ሳይሆን የስልጣን ክፍፍል ገጽታን ለማሳየት ነበር። አብደላ ሳላ ቀድሞ በሰሜን የመን ይንቀሳቀስ የነበረ ከአስላ ፓርቲ ጋር ጥምረት ፈጠሩ። አሁን በካቢኔ ውስጥ የደቡብ ተወላጆች ቁጥር እንዲቀንስም አደረገው። በ1993ም የመን ከአንድነት በኋላ የተደረገው የእርስ በርስ ጦርነት በየመን ሁለት የተለያዩ ሁኔታዎችን ፈጠረ። አንደኛው ጦርነቱ የየመን ሀገር የመለያየት ጽንሰ ሀሳቡን አጥፍቶ ብሔራዊ አንድነትን አጠናክሯል። ሁለተኛው ደግሞ ጦርነቱ የአንድነት ጽንሰ ሀሳብን አጥፍቶ ሰሜናዊ የደቡብ ወረራ ዘመን ውስጥ አስገብቷል። ማለትም ፍጹም የሆነ የሰሜን የበላይነት እንዲኖር በደቡብ የመን ውስጥ አድርጓል። የአብደላ ሳላም ፍጹም የበላይነት ስልጣን መስጠቱን መረሳት የሌለበት ጉዳይ ነው። ከዚህ ጦርነትም በኋላ በቀሪው 1990ዎቹ እስከ አረብ ተቃውሞ ድረስ የአብደላ ሳላ የስልጣን ወንበር ቀስ በቀስ እየጠነከረ ሄደ። ስልጣኑን ከደቡባውያን ጋር ማጋራት ሲያስፈልገው የቤተሰቡን አባላትና አጋሮቹን በመንግስት ውስጥ ቁልፍ ቦታዎችን በማስቀመጥ እንደ ጠንካራ ሰው ሆኖ መግዛት ጀመረ። የራሱ የተገኘበትን የሰንዓን ጎሳ አባላትን በሰራዊትና በደህንነት ቁልፍ ቦታዎች ስልጣን መስጠቱን ቀጠለ። ምንም እንኳን አብደላ ሳላ የየመን ወታደራዊ ኃይሉ በጽኑ መቆጣጠር ቢችልም የየመን ሕዝብ ልቦና አእምሮን ከማሸነፍ ግን እጅግ የራቀ ነበር። ይህም በተለይ የሰሜኑ ዛይዲዎች ማለትም 40% የሚሆኑ የየመን ሕዝብ እውነታ ነው። ዛይዲዎች በብዛት የሚኖሩበት የሳዳ ክልል ኢኮኖሚያዊ እና ፖለቲካዊ መገለል፣ ኢኮኖሚያዊ መብቶች ያልተመጣጠነ ክፍፍል እና ዛይዲዎች ላይ የሚደርሰው የሃይማኖት መድሎ የሁቲ እንቅስቃሴ ስር እንዲሰድና እንዲያብብ አደረገው። በ1990ዎቹ ውስጥ ሁሴን አልሁቲ አማኝ ወጣቶች ተብሎ የሚጠራውን የዛይዲ መነቃቃት የሃይማኖት እንቅስቃሴን አቋቋመ። የራሱን የፖለቲካ ፓርቲም ፈጠረ። ምንም እንኳን በተለመደ የፖለቲካ ሂደት ውስጥ ብዙ ስኬት ባያገኝም፣ አሜሪካ በኢራቅ ላይ ያደረገችው ወረራና የየመን ውስጥ የጸረ አሜሪካዊነት ስሜት መጨመር ከቀሪው አረብ ዓለም እና አብደላ ሳላ ከዩናይትድ ስቴትስ ጎን መሆናቸው የዚህን የሁቲ እንቅስቃሴ አክራሪነት እንዲያስከትሉ እና እንዲጨምር ካደረጋቸው አንዳንድ ምክንያቶች ውስጥ ይጠቀሳል። ይህን ተከትሎ አብዛኛው የዛይዲ ህብረተሰብ ሁሴን አልሁቲ የሚመሩትን እንቅስቃሴ በመደገፍ በዛይዲ መስጊዶችና ትምህርት ቤቶች ሁሉ የሁሴን መፈክር ደጋግሞ ተሰማ። ሞት ለአሜሪካ፣ ሞት ለእስራኤል፣ እርግማን ለአይሁዶች፣ ድል ለኢስላም የሚል ነበር። ይህ ይሰማ የነበረው መፈክርና ጸረ አሜሪካዊነት ስሜት መቀጣጠል ሁሴን አልሁቲ የራሱን ኃይሎች እንዲያጠናክር መንገድ ከፈተለት። ነገሮች ለአብደላ ሳላ መልካም አልነበሩም። ይህ እያደገ የመጣው የሁቲ እንቅስቃሴ ለስልጣኑ ስጋት አድርጎ ተመለከተ። በ2004ም በመቶዎች የሚቆጠሩ የአልሁቲ ደጋፊዎችን አሰረ። ከዚህ በኋላ አብደላ ሳላ ሁሴን አልሁቲ ራሱ እንዲታሰር አዘዘ። ሆኖም ሁሴን አልሁቲ ከመያዝ አምልጦ የየመን መንግስት ላይ አመፅ በመጀመር ምላሽ ሰጠ። ምንም እንኳን ሁሴን አልሁቲ በ September 2004 ቢገደልም የእርሱ ሞት የዛይድ እንቅስቃሴ ሰማዕታትነትና በመጨረሻም ስሙን ሁቲን ሰጠ። የአልሁቲ ሞት በዛይድ ውስጥ የመሸገውን የዛይድ እንቅስቃሴ የመሳሪያ ጥቃት ለተወሰነ ጊዜያት እንዲቆምም ምክንያት ሆነ። ይህ የቆመ የመሳሪያ ጥቃት እንደገና በማገርሸት ሁቲዎች ራሳቸውን በማደራጀት እንደገና በ2005 የጸደይ ወቅት ውጊያ ጀመሩ። የሁሴን አልሁቲ አባት ባድር አላዲን አልሁቲ የሚመሩት ታጣቂ ኃይል በመምራት ነበር ውጊያ ከመንግስት ጋር የገጠሙት። በዚህም ጦርነትም የሁቲ ታጣቂዎች የተወሰኑት ከተደመሰሱ በኋላ አብደላ ሳላ አሸናፊ መሆናቸውን ተናገሩ። ይህም የተቀሩ የሁቲ ቡድኖች እያሉ ውጊያ ማለቁንና የሁቲ ታጣቂዎች እንዳጠፋ አብደላ ሳላ ለፕሮፓጋንዳ ተናገረ። ውጥረቱንም ለማስታገስ የተወሰኑ የታሰሩ የሁቲ አባላትንም ይቅርታ አደረገላቸው። በመጨረሻም ይህ የፖለቲካ አየር ሁኔታ ለማረጋጋት ብዙም አልሰራም። እናም ሶስተኛው የሳዳ ጦርነት በ November 2005 በመንግስት ደጋፊና በሁቲ ደጋፊ ጎሳዎች መካከል በተቀሰቀሰ ውጊያ ተጀመረ። መንግስት ይህንን አመፅና ውጊያ ለማስቆም ጥረት ያደረገ ቢሆንም ግን አልቻለም። በምትኩ አብደላ ሳላ የሁሴን አልሁቲን ቤት እንዲመልስ በማዘዝ እና ለሁቲ ቤተሰብ የመንግስት ጡረታ በመመደብ አማጽያንን ለማረጋጋት በድጋሚ ሞከረ። በ January 2007ም አራተኛው ሳዳ ጦርነት ስለተጀመረ የመንግስት ጥረቶች አልተሳኩም ነበር። መንግስትም ሁቲዎች የአካባቢውን የአይሁድ ማህበረሰብ በማሳደድና በኢራንና በሊቢያ በመደገፍ ክስ በመሰንዘር የአሜሪካን ድጋፍ ለማግኘት አብደላ ሳላ የሞከረ ቢሆንም አልተሳካለትም ነበር። አብደላ ሳላ በዚህ ጊዜ በሳዳ ላይ ጥቃት ለመሰንዘር የጎሳ ኃይሎችን ለመመልመል ወሰነ። ይህ ግጭቱን ገጽታ ቀየረው። የሃይማኖትና የፖለቲካ ግጭት የነበረው አሁን የጎሳ ግጭት እንዲሆን አደረገው። ይህም በየመን ህብረተሰብ ውስጥ ሌሎች ቡድኖች በጦርነት ውስጥ እንዲሳተፉ አድርጓቸዋል። የመን ውስጥ ቀውሱ እየበረታ እንዲሄድም አደረገው። ቀውስ ለመፍታት ኳታር እጇን አስገባች። በ June 2007ም ሁለት ወገኖች በኳታር አማላጅነት የተደረገ ስምምነት ላይ እንዲደርሱ ተደረገ። ይህ ስምምነትም ውጊያ ማቆም፣ በአንድ ወር ጊዜ ውስጥ ሁሉም እስረኞችን መልቀቅ፣ የሳዳ ግዛት መልሶ ማቋቋምና የሁቲ መሪዎች በፖለቲካ እንዲሳተፉ የሚገልጽ ስምምነት ነበር። ከዚህ ስምምነት በኋላ ውጊያው በአብዛኛው ተቋርጧል። ግን አብዛኛው ስምምነቶች በመንግስት ዘንድ አልተፈጸሙም። ይህም March 2008 ለጀመረው ለሌላው የየመን ዙር ግጭት መንገድ ጠረገ። በዚህ ጊዜ የጦርነት አካባቢዎች እየሰፋ የሄደ ሲሆን አንዳንድ ውጊያዎች ከሳዳ እስከ ሰሜናዊ የሰና ዳርቻ በአሁሻይሽ ድረስ ተካሂዷል። አብደላ ሳላ የሁቲ ታጣቂዎች ፈተና ሆኑበት። በዚህ ጊዜ ለሰላም እጅ በመዘርጋት July 2008 አብደላ ሳላ በተናጠል የተኩስ አቁም አወጀ። በዚህ ጊዜም በቀጠናው ተመልሶ ሰላም ሰፈነ። ይህ ሰላም ግን ብዙም አልቆየም። በ August ወር 2009 አብደላ እና በሁቲዎች መካከል ስድስተኛውና የመጨረሻው ዙር ግጭት እንደገና ተጀመረ። የዚህ ግጭት መነሻ የነበረው ሁቲዎች ዓለም አቀፍ የእርዳታ ሰራተኞችን አግተዋል በሚል የመንግስት ክስ ምክንያት ነበር። አብደላ ሳላ የሁቲ አማጽያንን ለአንድና ለመጨረሻ ጊዜ ለማሸነፍ በማሰብ ኦፕሬሽን የተቃጠለች ምድር በሚል በ August 2009 ጀመረ። መንግስት 40,000 ወታደሮችን ወደ ሳዳ አሰማራ። የጎሳ ኃይሎችንም በዚህ ውጊያ በመመልመል የሁቲ መሬቶችን ለከባድ መሳሪያ ጥቃት አጋለጣቸው። ምንም እንኳን መንግስት በእንደዚህ ያለ ከፍተኛ የጦር ኃይል ጥቃት ቢሰነዝርም ሁቲዎች እንደገና ማሸነፍ አልቻለም። እናም በ February ወር 2010 ላይ ሌላ የተኩስ አቁም ፈረመ። ሆኖም በሁቲዎች እና በመንግስት መካከል የነበረው ውጊያ ገና አላበቃም። በመንግስት በኩል የተወሰደው አምባገነን የሆኑ ፖሊሲዎችና ህጎች በየመን ህዝብ ላይ በመጫናቸው በሰሜን የሚገኙ ሃይማኖተኛ ያልሆኑ ወገኖች ሳይቀር ከሁቲዎች ጎን እንዲሰለፉ በማድረግ በሁቲዎች አመፅ ላይ ያላቸው ተሳትፎ አስፋፍቷል። ይህ በእንዲህ እንዳለ በሌሎች የየመን ክፍሎችም የፖለቲካ ክፍፍሎች እየታዩ ነበር። በ1994ም የእርስ በርስ ጦርነት ተሸናፊ የሆነው ደቡብ የመን ከጊዜ ወደ ጊዜ እየጨመረ በነበረው የአብደላ ሳላ ከስልጣን ወንበሮች መገለል ደስተኛ አልነበረም። ብዙ የደቡብ ቢሮክራቶችና ወታደራዊ ሰራተኞች አብደላ ሳላ በእርስ በርስ ጦርነት ውስጥ ተጠቅሞባቸው ካሸነፈ በኋላ ጡረታ እንዲወጡ በማድረግ የራሱን ኃይል ስለሾመ አኩርፈው ነበር። በ2006 በአብዛኛው ከላይ በተጠቀሱ ቡድኖች የሚመሩ የተቃውሞ ሰልፎች ተካሂደዋል። እናም የመንግስት ምላሽ የጥይት አፈሙዝ ነበር። ይህ ወደ አልኢራክ እንቅስቃሴ እንዲመጣ ምክንያት ሆኗል። ይህ እንቅስቃሴ ዓላማው በደቡብ ላሉት ሰዎች ተጨማሪ መብቶችንና በየመን ሀብቶች መጋራት ላይ የበለጠ እኩልነት ማግኘት ነበር። የአብደላ ሳሌ ከባድ ምላሽና የሁቲዎች ከባድ ተቃውሞ ከ2007 እስከ 2009 ባለው ጊዜ ውስጥ ከ100 የሚሆኑ ተቃዋሚዎች በመንግስት እንዲገደሉ ምክንያት ሆኗል። ነገሮች በዚህ ሁኔታ እያሉ አብዛኛው የአረብ ሀገራትን ያመሰው የአረብ የጸደይ አብዮት ተጀመረ። በርካታ የአረብ መንግስታትን የቀየረው የአረብ ጸደይ አብዮት በመካከለኛው ምስራቅ መቀጣጠል በጀመረበት ወቅት የደቡብ የመን የመገንጠል ፍላጎት በህዝቡ እንዲጨምር አደረገው። በ2010 ማለቂያ ላይ በቱኒዚያና በግብፅ ተቃውሞዎች ሲነሱ የየመን ህዝብ በሙስናና በስራ አጥነት በሀገሪቱ ውስጥ በጣም ደካማ በሆነ ኢኮኖሚያዊ ሁኔታ እና የበዙ የየመን ጎሳ አባላት ተወካዮች ውክልና ባለመኖራቸው በስልጣን ላይ ያለው አብደላ ሳላ አገዛዙ ላይ ያለው ቅሬታዎች ወደሚገነፍልበት ደረጃ አደረሰው። ይህ ሁሉ የአረብ ጸደይ ተቃውሞ ወደ የመን መምጣቱ የማይቀር አደረገው። በ January 2011 የየመን ዋና ከተማ ሰንዓ የተቃውሞ ሰልፎች ተጀመሩ። በኋላም ወደ ኤደንና ጣይዝ ተሰራጭተዋል። በመጀመሪያ ሰልፈኞቹ የመንግስት ማሻሻያ እንዲደረግ ጠየቁ። ነገር ግን የአብደላ ሳላ መንግስት የተቃዋሚ ሰልፈኞችን በኃይል ማፈንና በግብፅ ውስጥ ያለው አብዮት ድል ሁኔታው ጥያቄያቸውን እንዲቀየር አደረገው። ተቃዋሚዎቹ በመጀመሪያ የመንግስት ማሻሻያ እንዲደረግ ሲጠይቁ ከቆዩ በኋላ ተቃዋሚዎቹ የግብፅ መንግስት በኃይል በግብፅ አብዮት መውረዱን ተከትሎ አሸናፊ መሆናቸውን ስለሰሙ ሁኔታው ተቀየረ። በየመንም የስልጣን ልቀቅ ጥያቄ በአብደላ ሳላ ላይ እንዲነሳ አደረገ። በወቅቱ የከተማ ነዋሪዎችም የደቡብ ተወላጆች፣ ሁቲዎች፣ ሻፊዎች እና የተለያዩ ቡድኖች የተውጣጡ ወጣቶች ያቀፈ ሰፊ የተቃውሞ ጥምረት አብደላ ሳላ ስልጣኑ እንዲለቅ፣ መንግስቱ እንዲለወጥ በአደባባይ በመውጣት ይጠይቁ ጀመር። በተቃውሞ ላይ የተወሰደው ጭካኔ የተሞላበት እርምጃ የየመን በርካታ ትላልቅ ጎሳዎች ጨምሮ አዳዲስ ቡድኖች ሰልፎቹን እንዲቀላቀሉ አደረገ። በርካታ የመንግስት ተቃዋሚዎችም ስልጣን እንዲለቅ መጠየቃቸውን ቀጠሉ። አብደላ ሳላም የሁኔታው አሳሳቢነት በመረዳት የብሔራዊ አንድነት መንግስት እንዲቋቋምና ምርጫ እንዲካሄድ ጥሪ ያቀረበ ሲሆን ተቃዋሚዎቹ ግን ከአሁን በኋላ አብደላን ሳላ መንግስት ማመን አልፈለጉምና ይህ ውድቅ በማድረግ በአስቸኳይ ስልጣን እንዲለቅ መጠየቃቸውን ቀጠሉበት። ከጊዜ ወደ ጊዜ እየጨመረ የመጣው ጫና ቢኖርም አብደላ ሳላ በስልጣን ላይ መቆየትን ቀጠለ። በ March 18 በሰንዓ 45 ተቃዋሚዎችንም አስገደለ። ነገሮች ከቁጥጥር ውጪ እየሆኑ ነበር። እናም አብደላ ሳላ የአስቸኳይ ጊዜ አዋጅም አወጀ። ይህ በስልጣን ወንበሩ ላይ የሚካሄደው የስልጣን ልቀቅ ጥያቄ ለመግታት ነበር። ግን በዚህ ጊዜ በእርሱ ላይ የተነሱበት ተቃዋሚዎች የበዙ ነበሩ። በ May 23 የሐሺድ ጎሳ ከተቃዋሚዎች ጋር ተቀላቀለ። የታጠቁ የጎሳ አባላትም በሰንዓ ውስጥ ከሰራዊቱ ጋር ተጋጩ። ሁለቱም ወገኖች እርስ በርስ መታኮስ ጀመሩ። የመን ውስጥም ሌላ የእርስ በርስ ጦርነት የመጀመሪያው ምልክት ሆነ። ምንም እንኳን ተዋጊዎች በመጨረሻም የተኩስ አቁም ስምምነት ቢፈርሙም አብደላ ሳላ ከጥቂት ቀናት በኋላ ሌላ ስህተት ፈጸሙ። በ May 29 ሰላማዊ ሰልፎችን በያዙት የጣይዝ ማዕከላዊ አደባባይ ላይ ወታደሮቻቸውን በማሰማራት በርካታ ተቃዋሚዎቻቸውን በእስር ቤት ውስጥ አስገቡ። በደርዘን የሚቆጠሩ ተቃዋሚዎችም ገደሉ። በ June ወር መጀመሪያ ላይም ተጨማሪ ተቃዋሚዎች አደባባይ ላይ መሳሪያ ታጥቀው በመውጣት ተቃውሟቸውን አጠናከሩ። በዚህ ምክንያት በታይዝ ጎዳና ላይ በተቃዋሚዎችና በመንግስት መሃል ውጊያዎች ተቀሰቀሱ።
በ June 7 ቀንም የመንግስት ኃይሎች ከተማውን ለቀው እንዲወጡ አደረጉ። በየመን ዋና ከተማም ሰንዓ ላይ በሚገኘው ፕሬዝዳንቱ ቤተ መንግስት ላይ የቦምብ ፍንዳታ ተካሄደ። አብደላ ሳላም ከባድ ጉዳት ደረሰበት። ወደ ሳውዲ አረቢያ እንዲሄድም ምክንያት ሆነ። እንደ ሂውማን ራይትስ ዘገባ ከሆነ እስከ October 2011 ድረስ የየመን አብዮት ከተጀመረ ጊዜ አንስቶ ቢያንስ 225 ሰዎች መሞታቸው ተረጋግጧል። አብደላ ሳላ በ September ወር ላይ ወደ የመን መመለስ ነበረበት። ነገር ግን ከሁቲዎች ጋር የሚያደርገውን ትግል የደገፉት ታማኝ የሳውዲ አረቢያ አጋሮች እንኳን እንዲሄድ ቢመክሩትም ምክራቸው ወደ ጎን ትቶ በመጨረሻ በባሕረ ሰላጤው የትብብር ምክር ቤት የቀረበውን ስምምነት ለመፈረም ተስማማ። አብደላ ሳላ ስልጣኑን ወደ ምክትል ፕሬዝዳንት አብዱራህማን መንሱር ሃዲ በማስተላለፍ ለእርሱና ለቤተሰቦቹ ህጋዊ ነፃነት እንዲሰጣቸው አደረገ። በዚህ ስምምነት ላይ ለ33 ዓመታትን በስልጣን ላይ ከቆየበት ወንበር አሊ አብደላ ሳላ በመጨረሻም ከስልጣናቸው ይህ የአረብ የጸደይ አብዮት አስወገዳቸው። አብደላ ሳላም በመጨረሻ ከስልጣን ሲወርዱ የተባበሩት መንግስታት ባለሙያዎች አብደላ ሳላ በስልጣን ላይ በነበረበት ጊዜ ከ32 እስከ 60 ቢሊዮን ዶላር እንዳከማቸ ገምተዋል። ያም ሆኖ ለረጅም ጊዜ በመንግስት የቆየ ብቸኛው የየመን ፕሬዝዳንት መሆናቸው መካድ አይቻልም። ይህም የየመን ውስጥ የተወሳሰበ የጎሳ፣ የሃይማኖትና የአስተሳሰብ ልዩነት ባለበት ሀገርን ለረጅም ዓመታት መምራታቸው ያላቸው ችሎታ ያሳያል። አብደላ ሳላ ራሱ አገዛዙን በእባብ ጭንቅላት ላይ ዳንስ ከመደነስ ጋር አመሳስሎታል። ምንም እንኳን አብደላ ሳላ የፖለቲካ ተቃዋሚዎችን ለማዳከምና ለመቆጣጠር ቢሞክርም ከብዙ አረብ ሀገሮች በተለየ መልኩ በአገዛዙ ላይ የተወሰነ ተቃውሞን ታግሷል በማለት ይሞካሻል። ሆኖም በ2009 ይካሄድ የነበረውን የየመን ምርጫ ለሌላ ጊዜ ማስተላለፉ አብደላ ሳላ በእውነትም አምባገነን እንደነበረ ለዓለም እርሱ ያሳወቀበት ድርጊቱ ነበር። ራቡ መንሱር ሃዲም በ2012 በተካሄደው ምርጫ ለ2 ዓመት የሽግግር ጊዜ አማራጭ ሳይኖር ፕሬዝዳንት ሆነው ተመረጡ። የአንድነት መንግስትም በጂፒኤስ እና በተቃዋሚ ጥምረት የጋራ ስብሰባ ፓርቲዎች መካከል በኩል እንዲካሄድ አደረገ። ይህ ቢሆንም የመን መረጋጋት አልቻለችም። በ2013 በፕሬዝዳንት ሃዲ እና በአገሪቱ ውስጥ ካሉ ሁሉም ዋና ዋና ፖለቲካ ኃይሎች ተወካዮች የሚመራ ብሔራዊ የውይይት ኮንፈረንስ ተቋቋመ። በየመን ውስጥም ሰፋ ያለ ችግሮችን ለመፍታት የሚያስችል ፕሮግራም ለማቅረብ በማሰብ ይህ ብሔራዊ ምክር ቤትን መካሄድ ጀመረ። በ January 2014 ብሔራዊ የውይይት ኮንፈረንስ የሃዲን ፕሬዝዳንት ለሌላ ዓመት ስልጣኑ እንዲራዘምለት ተወሰነ። የመንም ወደ ፌዴራላዊ መንግስት ስርዓት ለመቀየር ተስማሙ። የሃይማኖት ነጻነትንም ለማክበር ሰነዱ ተፈረመ። የሃይማኖት ነጻነትም የሺያንና ዛይዶችን ለማረጋጋት ነበር። ሆኖም ይህ ሰነድ በሁቲዎችና በአንዳንድ የደቡብ ኃይሎች ተቀባይነት አላገኘም። እናም ይህ ስምምነት በመጨረሻ የለውጥ ሙከራ ትርጉም የለሽ እንዲሆን አደረገው። ይህ ሰነድ ለየመን አለመረጋጋት መፍትሄ ሳይሆን ቀረ። የአብደላ ሳላ ታማኝ ደጋፊ ኃይሎችና ሁቲዎችም ራቡ ማንሱር ሃዲ መንግስት ምንም ለውጥ አላመጣም በሚል በማንሱር ሃዲ መንግስት ላይ የተለያዩ እርምጃዎችን መውሰድ ጀመሩ። የአብደላ ሳላ ደጋፊ ኃይሎችና ሁቲዎችም የመንግስት እርምጃዎችን በማደናቀፍ እንደ ውሃ፣ የኃይል አቅርቦት ያሉ የአገሪቱን አስፈላጊ መሰረተ ልማት በማበላሸት የማንሱር ሃዲ መንግስት እንዲጠላ ስራቸውን መስራታቸውን ቀጠሉ። በዛ ላይ ማንሱር ሃዲ ስልጣን ላይ ከወጡ ወዲህ ይህ ነው የሚባል የኢኮኖሚ እድገትና የየመንን ሰላም መመለስ ባለመቻላቸው ቀስ በቀስ የህዝብ ተቀባይነታቸው አጣብቂኝ ውስጥ ከተተው። ያለውም ህዝባዊ ተስፋ መቁረጥ ከፍተኛ ደረጃ ላይ ደረሰ። እናም ተራው ህዝብ መንግስት ላይ ያለው ጥላቻ ከፍ ብሎ ነበር። የሽግግር መንግስታቸው አቅም እየፈራረሰ ነበር። እናም በዚህ መንግስት ውድቀት ላይ ከፍተኛ ፍላጎት የነበራቸው ወገኖች ማለትም ሁቲዎችና የቀድሞ ፕሬዝዳንት አብደላ ሳላ ነበሩ። ሁቲዎች ዓላማቸው ብልሹ የፖለቲካ ሊቃንን ማስወገድ መሆኑን በመግለጽ የህዝብ መልእክቶችን በማስተላለፍ በአጠቃላይ በህዝቡ ዘንድ ተወዳጅነትና ተቀባይነታቸውን ማስፋት ቻሉ። አብደላ ሳላም ራሱን የየመን መረጋጋትን ወደ ነበረበት መመለስ የሚችል ሰው አድርጎ በማሰብ ታማኝ ደጋፊዎቻቸውን፣ ወታደሮቻቸውና በጎሳቸው በመደገፍ ተመልሰው ወደ የመን በመምጣት የየመን ስልጣን ወንበር ለመያዝ የመሳሪያ ትግል ማድረግ ጀመሩ። በዳማጅ ሳሊፍን ካሸነፉ በኋላ ሁቲዎች የሚያስተዳድሩበትን አካባቢ ወደ አምራን አውራጃ አስፋፉ። አብደላ ሳላም ከሁቲዎች ጋር ለበርካታ ጊዜያት ጦርነት ቢያካሄድም ሁቲዎችን ማሸነፍ አልቻለም ነበር። በዚህ ምክንያት ከመንግስት ጋር ለመዋጋት ከሁቲዎች ጋር ለመተባበር ወሰነ። አብደላ ሳላም ለሁቲዎች አብሮ የመስራት ሀሳቡን በማቅረብ ሁቲዎች ጥያቄውን በመቀበል የሽግግር መንግስቱን አብረው ለመዋጋት ተስማሙ። አብደላ ሳላና በሁቲዎች መካከል ይህ የማይመስል አጋርነት በ September ወር 2014 የየመን ዋና ከተማን ሰንዓን በመያዝ ማንሱር ሃዲ በ2015 መጀመሪያ ላይ ስልጣኑን እንዲለቅና ወደ ሳውዲ አረቢያ እንዲሸሽ አደረጉት። እዛም ሃዲ የተባበሩት መንግስታት የጸጥታው ምክር ቤት የመን ውስጥ የሁቲ ጥቃት እንዲያቆም ጥሪ አቀረበ። በተባበሩት መንግስታትም የጸጥታው ምክር ቤት ውሳኔ ቁጥር 2216 የሃዲ መንግስት የየመን ህጋዊ ባለስልጣን መሆኑን እውቅና በመስጠት ሁቲዎችን ጨምሮ የአብደላ ሳላ ተዋጊዎች ሁሉም ወገኖች የጦር መሳሪያቸውን እንዲጥሉና ወደ ድርድር ጠረጴዛ እንዲመለሱ ጥሪ አቀረበ። ውሳኔው ከመጽደቁ ጥቂት ቀደም ብሎም ሳውዲ አረቢያ ለሌሎች በርካታ የአረብ ሀገራት ጋር በመሆን የሁቲ አማጽያንን ለማሸነፍ የሃዲን መንግስት ወደ ስልጣን ለመመለስ ጣልቃ ገብታ ነበር። የሳውዲ አረቢያ ጣልቃ ገብነትም በሺዎች ለሚቆጠሩ ሰዎች ሞት ምክንያት ሆነ። በየጊዜውም በሁቲዎች ቁጥጥር ስር ባሉ የየመን አካባቢዎች ላይ በአየር ድብደባ በማካሄድ በየመን ዜጎች ላይ አሁንም እየተሰቃዩበት ያለው የሰብአዊ አደጋ ሳውዲ አረቢያ አስከተለች። የሳውዲ ጣልቃ ገብነት ሁቲዎች በአንዳንድ አካባቢዎች ወደ ሰሜን እና ወደ ምዕራብ እንዲመለሱ አስገደዳቸው። ሆኖም የሁቲና የአብደላ ሳላ ጥምረት አብዛኛው የሰሜን ምዕራብ የመንና ታይዝን ጨምሮ አብዛኛው የመናውያን የሚኖሩበት ሰሜን ምዕራብ የመን በሁቲዎች ቁጥጥር ስር እንዲሆን አድርጓል። በደቡብ ከአልቃይዳ እና በደቡብና በምስራቅ ከመንግስት ኃይሎች ጋር ሲዋጉ ሁቲዎች ከአብደላ ሳላ ደጋፊ አጋሮቻቸው የበለጠ እየጠነከሩ መጡ። በተለይ የሪፐብሊካን ጓድን በቁጥጥራቸው ስር ካደረጉ በኋላ በ2017 አብደላ ሳላ ሁቲዎች በይፋ አውግዘው ሁሉም ሰው እንዲዋጋቸው ጥሪ ያቀረበ። ሆኖም ከ2 ቀናት በኋላ በእርሱ ላይ ሁቲዎች እርምጃ በመውሰድ በሁቲዎች ተገደለ አብደላ ሳላ። ከዛ ጊዜ በኋላ ሁቲዎች በየመን ላይ ከፍተኛ አካባቢ የሚሸፍን ግዛቶችን በራሳቸው ስር በማድረግ የየመን አካባቢዎችን ማስተዳደር ቀጠሉ። ሆኖም ግን ሁቲዎች ተደጋጋሚ ጥቃት በሳውዲ አረቢያ መንግስት ይደርስባቸው ነበር። በ2020 እና 2021 ውስጥ ሁቲዎች በሳውዲዎች ከባድ የቦምብ ጥቃት ቢደርስባቸውም በነዳጅ የበለጸገችውን ማሪብ አውራጃ ውስጥ አካባቢዎችን መቆጣጠርና የግዛት መሬታቸውን በማስፋት አሳደጉ። በ September በ2021ም የአልቤድ አውራጃ መያዛቸውን አስታውቀዋል። በሁቲዎችና በመንግስት ኃይሎች መካከል የሚደረገው ውጊያ ከ2023 በኋላ በተለይ የሁቲዎች መጠንከር ተያይዞ ከፍተኛ ሁኔታ ቀንሷል። በየመን መሬት ውስጥም ሁቲዎች አብደላ ሳላ ደጋፊ ኃይሎችና የሳውዲ የተደገፈው መንግስት የዚህ እርስ በርስ ጦርነት ውስጥ የሚዋጉ ብቸኛ ተዋናዮች አልነበሩም። ሌላው አስፈላጊ ኃይል የደቡብ የሽግግር ምክር ቤት ይሰኛል። በየመን ውስጥ በሚካሄደው የእርስ በርስ ጦርነት ውስጥ ዋነኛ ተዋናይ ነው። የደቡብ የመንን የመገንጠል ሀሳብ በመያዝ የሚታገለው ይህ ድርጅት በሳውዲ የተደገፈውን መንግስት በይፋ በመቃወም መሳሪያ በማንሳት እየታገለ ይገኛል። ከዚህም ሌላ በየመን የሚገኙ የጎሳ የጦር አለቆችና እንደ አልቃይዳ ያሉ አክራሪ ቡድኖችም የመን እስካሁን አለመረጋጋት ውስጥ እንድትገኝ ዋነኛ አካላት ሆነዋል። በ2022 ሃዲ ስልጣናቸውን በገዛ ፈቃዳቸው በመልቀቅ ራሺድ አልአልሚ የተካቸው ሲሆን የእሳቸው መንግስትም በሳውዲ አረቢያ ድጋፍ የሚረዱ ናቸው። በየመን ሰፊና ዋነኛ ግዛቶችን የተቆጣጠሩት ሁቲዎች በኢራን ፖለቲካዊ፣ ወታደራዊ ድጋፍ ላይ ጥገኛ ሲሆኑ ከሳውዲ አረቢያና ከተባበሩት አረብ ኤሚሬቶች ጋር ከ10 ዓመታት በላይ ሲዋጉም ቆይተዋል። ኢራን ከዋና ጠላቶቿ አንዷ አድርጋ የምትመለከታት ሳውዲ አረቢያን የሚዋጋላት ኃይል በማድረግ ሁቲዎችን በማጠናከር ላይ ትገኛለች። ሁቲዎች በየመን ግዛቶች ላይ ፍጹም የበላይ እንዲሆኑ ከሮኬት፣ ድሮን፣ ሚሳኤል ያስታጠቀች ሲሆን በሂደት ውስጥም የጂኦፖለቲካል ተጽዕኖዋን በማስፋት ኢራን ዓላማ አድርጋ እየሰራች ትገኛለች። ሁለቱም ወገኖች የሺያ እስልምና ተከታይ በመሆናቸውም ኢራን የመጨረሻ ከፍተኛ አጋር የሆነችበት ይህ ጥምረት ለመመስረት ቀላል ሆኗል። ሁቲዎች አሜሪካና እስራኤል የሚቃወም አቋም አላቸው። በጋዛ ጦርነት ከተከሰተ ወዲህ በመካከለኛው ምስራቅ በጣም ንቁና ጉልህ ተዋናይ ከመሆናቸው አንጻር ይህ አያስደንቅም። በዓለም አቀፍ የንግድ ልውውጥ ላይ ከፍተኛ ጉዳት በማድረስ በቀይ ባህር ላይ ወታደራዊ እና የንግድ መርከቦችን በማጥቃት ዓለም አቀፍ ትኩረት አግኝተዋል። እነሱም በግልጽ ፍልስጤምን በመደገፍ በእስራኤል ላይ ጦርነት በማወጅ የተለያዩ ሚሳኤሎችን በእስራኤል ላይ እያስወነጨፉ እስራኤልን እያጠቁ ይገኛሉ። በ July ወር 2024 መግቢያ ላይ የእስራኤል አየር ኃይል በየመን ውስጥ የሚገኙ የትራንስፖርትና የአየር ኃይል መሰረተ ልማት ላይ ተከታታይ ድብደባዎችን ሲያካሂድ ነበር። በዚያ አየር ድብደባ ላይ የየመን ወደብ ከተማ የሆነችው ሆዳ ላይ ከፍተኛ የሆነ እሳትና ጭስ ታይቶ የነበረ ሲሆን እስራኤል በየመን ግዛት ውስጥ ለመጀመሪያ ጊዜ በቀጥታ የተሳተፈችበት ይህ ዘመቻ የተካሄደው በቴል አቪቭ ላይ የተሰነዘረው የሁቲዎች ጥቃት ምላሽ ለመስጠት ነበር። ሆኖም እንደዚህ አይነት ጥቃቶች በሰፊው የቀይ ባህር ቀውስ ላይ ውስጥ ይከሰታሉ። በ October 2023 እንደ አውሮፓውያን አቆጣጠር በጋዛ ውስጥ የእስራኤል ጥቃት ተከትሎ ሁቲዎች እስራኤልና አጋሮቿን ለመጉዳት በማሰብ ምላሽ ለመስጠት በርካታ መርከቦችን የሚጓጓዙበትን የባብ አልማንዴብ ጠረፍን በከፊል ማገድ የጀመሩ ሲሆን፣ ይህን የመርከቦችን ማገትና የማጥቃት እንቅስቃሴ ሁቲዎች ስራዬ ብለው ስለቀጠሉበት በ January ወር 2024 እንደ አውሮፓውያን አቆጣጠር ምዕራባውያን ቁጣ እንዲጨምር አድርጓል። በቀይ ባህር በኩል የሚደረጉ የመርከቦች ተደጋጋሚ ጥቃትም ለማስቆም ዩናይትድ ስቴትስ እና አንዳንድ አውሮፓ ሀገራት አንድ ላይ በመሆን የፕሮስፐሪቲ ጋርዲያን የተባለ ኦፕሬሽን በቀይ ባህር ላይ የሚገኙ መርከቦችን ከሁቲ ጥቃት ለመጠበቅ የባህር ጦር መርከቦቻቸውን በባብ ኤል ማንዴብ አካባቢዎች ያሰማሩ ቢሆንም፣ የሁቲ ታጣቂዎች የሚያደርሱት የመርከቦች ጥቃት ለማስቆም እስካሁን ድረስ አልቻሉም። ችግሩም አልተወገደም። እንዲያውም ከ100 በላይ የመርከቦች የማጥቃት ክስተቶች ሪፖርትም ተደርገዋል። በተቃራኒ በመርከብ ላይ የሚደረጉ ጥቃቶችም ከፍተኛ ጭማሪ እያሳዩ ይገኛሉ። ሁቲዎች የጋዛ ጥቃት እስካልቆመ ድረስ ይህ ድርጊታቸው እንደሚቀጥሉ ለእስራኤል መልእክታቸውን አስተላልፈዋል። የየመን ቀውስ አሁንም በርካታ ጉዳቶችን እያስከተለ የሚገኝ ቢሆንም፣ በ2021 የተባበሩት መንግስታት መሰረት 377,000 የመናውያን በእርስ በርስ ጦርነቶች ሞቷል ተብሎ ይገመታል። በሚሊዮኖች የሚቆጠሩ ደግሞ በረሃብ አደጋ ላይ እንደሚገኙ ተገልጿል። ሁሉም ወገኖች የጦር ወንጀሎችንና ሰብአዊ መብት ጥሰቶችን ፈጽሟል። ሁቲዎች ደግሞ ሰውን ባሪያ በማድረግም ይከሰሳሉ። በአሁኑ ወቅት ጦርነቱ መረጋጋት የታየ ቢሆንም፣ በሁለቱ ወገኖች ማለትም በመንግስትና በሁቲ ታጣቂዎች መካከል ያለው ጥልቅ አለመግባባት ወደ የትም ደረጃ ስላልተሸጋገረ እንደገና የየመን እርስ በርስ ጦርነት ሊባባስ ይችላል የሚል ግምት በብዙዎች ዘንድ ይገኛል። እንዳለመታደል ሆኖ የመን የሌላ አመፅና ሰብአዊ ስቃይ ዑደት እያሳለፈችም ትገኛለች። የየመን ሰላም እንዲመለስ እየተመኘን ስለ የመን እርስ በርስ ጦርነትና ስለ ሁቲዎች የነበረን ዝግጅት ይህን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል።
أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.